በስም አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ ሁሉም ያለ እሱ ፍቃድ ስለማይሆን ዛሬ መልእክቴን እንዳቀርብ ይህችን ሰዓትና ጊዜ ሰጠኝ ፍቃድ የሆነ ክቡር ቅዱስ እግዚአብሔር ይክበር ይመስገን። ውድ ወገኖች ኢትዮጵያውያንና ትውልደ ኢትዮጵያውያን፣ እናንተ የእግዚአብሔር ወዳጆች፣ የዚህች ሀገርና የማርያም የብስራት ልጆች፣ ስለ ሀገራችሁ ሕዝብና ስለ ወገኖቻችሁ የምትጨነቁ፣ መጪውም ጊዜ የሚያሳስባችሁ፣ በዓለም ላይ ሁሉ የተበተናችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ ከሁሉ በላይ የወገኖቻችሁን እና የሀገራችሁን ሁኔታ በትጋት የምትከታተሉ፣ በኢትዮጵያዊነታችሁ የማትደራደሩና ሀገራችሁን በፍጹም ልባችሁና ሀሳባችሁን ኢትዮጵያን ለምትወዳት በሙሉ እንደምን ሰነበታችሁ? እንደምን ከረማችሁ? ለዚህ ሰዓት እንድንደርስ የፈቀደ ልዑል ኃያል ክቡር ቅዱስ እግዚአብሔር ይክበር ይመስገን፣ አሜን። ውድ ወገኖቼ፣ በስሜ የተከፈቱ ብዙ ድረ ገጾች ስላሉ የኔ መለያው ኢትዮጵያ 24 24 መምህር ሰለም ተሾመ የሚልና ዛሬ ያያችሁኝ የሚታይ ይሆናል። ውድ ወገኖቼ፣ የጥበብ ምንጩ በኢትዮጵያውያን እጆች እንዲሆን የፈቀደ የባህሪ አምላክ፣ የገዢዎች ገዢ፣ የጌቶች ጌታ ልዑል ክቡር ቅዱስ እግዚአብሔር ይክበር ይመስገን፣ አሜን። የከበሩ ድንጋዮችና የእነሱንም የዕንቁ ጥበብና የዓለምን እውቀት ምንጭና የተትረፈረፈ ሀብት ያላት፣ በሚመሯትና በሕዝቦቿ የማትታወቅ እጅግ ሀብታምና ድሃ የሆነች የጥበብ ሀገር ውድ ኢትዮጵያ፣ ጥበብና እምነትና ፍቅርሽን ለሚወድሽ ሰጠሽ። እነሱም የትንሣኤሽ ልጆች ናቸው። ተስፋችን እና እናታችን ኢትዮጵያ፣ አንቺ በልጆችሽ የተቸገርሽ፣ በአውሎ ነፋስም የተናወጥሽ፣ ያልተጽናናሽም፣ እነሆ ድንጋዮችሽን ሸላልሜ እገነባለሁ፣ በሴንፔርም እመሰርትሻለሁ። የግንብሽን ጉልላት በቀይ ዕንቁ፣ በሮችሽን በሚያብረቀርቅ ዕንቁ፣ ዳርቻዎችሽንም ሁሉ በከበሩ ድንጋዮች እሠራለሁ ይላል እግዚአብሔር። ኢሳይያስ 54። ከአፈር እንደ ገል ተበጅቶ ወደ አፈር የሚመለሰው ደካማው የሰው ገላ አካለ ሥጋ አካለ ሙት ነው። ነገር ግን በእግዚአብሔር መልክ እንደ እግዚአብሔር ምሳሌ ከእግዚአብሔር ምስጢር ስለተፈጠረና ሰውን ሰው ስለሚያሰኘው ስለ ውስጥ ሰውነቱ አካል ልናውቅ ይገባናል። እንደ ሸክላ ገል ወደ አፈር ስለሚመለሰውና ስለ ፈራሹ የሰው ልጅ ሥጋ ገላ አካል ወደ መጣህበት መሬት እስክትመለስ በፊት ወዝ እንጀራ ትበላለህ፣ አፈር ነህና ወደ አፈር ትመለሳለህ ይላል ዘፍጥረት 3:19። ውድ ወገኖቼ፣ እኔ ሰባኪ ሆኜ ለመስበክ አይደለም። በኢትዮጵያውያኖች ላይ የሚደርሰው ግፍና በደል፣ እርስ በርሳችን ያለመፋቀር፣ እርስ በርሳችን የመጠላላት የፈጠረውን ነው። እንግዲህ የሰው ልጅ ከዚህ ዓለም አንድ በአንድ እስከሚለይና እስከሚሞት ድረስ፣ እግዚአብሔር ወደ መጣበት መሬት እስክትመለስ ድረስ በፊት ወዝ እንጀራ ትበላለህ ያለውን መለኮታዊ ቃል መሰረትና መመሪያ አድርጎ ያለመታከት በጉልበታቸው ሰርተው ያፈሩትን የቀማ፣ አቅመ ደካማ የሆኑትን የሚበሉት የሌላቸውን የገደለ ያስገደለ ወዮ ዓለም አለባቸው። እውነት እላችኋለሁ ወዮ ዓለም አይቀርላቸውም። የሰው ቅርጫ ስጋና ደም ይጮኻል። የሰሩትም ስራ ግፍና ጭካኔቱ ከትውልድ ትውልድ እንዳይተላለፍ የእግዚአብሔር ማጭድ ሊያጭዳቸው ተልኳል። ስለዚህም የሰሩት መጥፎ ስራ ከራሳቸው ጋር አብሮ ስለሚያልፍ ለመጪውና ለተተኪው ትውልድ አርአያና መጥፎ ስሜት እንዳይፈጥርባቸው ይህ አዲስ ትውልድ በጥበብ የታገዘ፣ በማስተዋል የተመሰረተ፣ በእውቀት የተደመደመና ያማረ የፍቅር ዘመን ይሆናል። እንግዲህ መጪው ጊዜ ይህንን ይመስላል። ቅዱስ ያዕቆብ በመልእክቱ እንዲህ ይላል፣ ከነፍስ የተለየ ሥጋ የሞተ እንደሆነ እንዲሁም ከስራ የተለየ እምነት የሞተ ነው። በዚህች ቅድስት ሀገር ብዙ ከሰብአዊ ፍጥረት የማይጠበቁ አሰቃቂና ዘግናኝ ድርጊቶች ተፈጽሟል። ይህም ለወገናቸው ሀሳቢና ተቆርቋሪ በመምሰል እንዲሁም የእግዚአብሔር ሳይሆኑ ካህናትን በመምሰል እግዚአብሔርም ከእነርሱ የጥፋት መንገድና ስህተት ጋር የሚጓዝ በማድረግ የዲያብሎስን ሐሰት ዓላማ በማንገብ የጥፋት ርኩሳትንም በማውለብለብ በረከሰና በቀል በተሞላ ሁኔታ የሰውን ልጅ ደም በከንቱ እንዲፈስ፣ ከቤት ንብረቱ እንዲፈናቀል፣ ወገኖቹን እንዲጠላ በማድረግ የኃጢአትና የሐሰት ፍልስፍናን አንግበው ከየዋሆችና ከእግዚአብሔር ሰዎች ዘንድ በኃይልና በግፍና በጭካኔ ያፈሩትን የላባቸውን የወዛቸውን የድካም ዋጋ ነጥቀው ከመውሰዳቸው ባሻገር ነፍስን ከስጋ የለዩ፣ በአሰቃቂ ሁኔታ የሰውን ነፍስ ያጠፉ፣ የጥፋትና የአመፅ ገንዘብ የራሳቸው በማድረግ ከራሳቸው የሕይወት ፍልስፍና ገንዘብ ወዳድነት የተነሳ ይህንን ምስኪን ሕዝብ እየከፋፈሉ ሆዳደሮች እና ዘር አቀንቃኞች የዛራቸው መቋጫ ይሆናል። የዘመን የሰው ልጅ በሰውነቱ የሚከበርበት የዘመን መሸጋገሪያ የሆነ ኢትዮጵያዊና ትውልደ ኢትዮጵያውያን ይሁኑ ኢትዮጵያዊ ነን ያሉት የሚለዩበት የዘመን መንታ መንገድ መለያ የመመረጫ ጊዜ ማመልከቻ በመሆኑ ሴት ልጅ አምጣ ስትወልድ ደስ እንደሚላት ሁሉ እኛም በእግዚአብሔር ደስ የሚለን ጊዜ ከፊታችን ስላለ ለዚያ ሰዓት እንድንደርስ የሚፈቅድ ፈቃዱ እንዲሆን ልዑል ኃያል ክቡር ቅዱስ እግዚአብሔር ይክበር ይመስገን። ይህም ስል ላልተመረጡ ዓለምን ሙት አድርጋ ከሞተው ወገን ሰው ጋር አንድ አድርጋ ትለያቸዋለች። ይህቺ ጊዜ ታልፋለች። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም። ለተቀበለው በቃሉ ለጸና ማቴዎስ 24:34 እንደሚለው እንግዲህ ማንኛውም ሰው በእምነት የእግዚአብሔርን ቃል ሰምቶ እየጠበቀ ከዚህ ዓለም እስከሚለይና ዓለምም እስክታልፈው ድረስ ወደ መጣበት መሬት እስክትመልሰው ድረስ በፊቱ ወዝ እንጀራ ይበላል ተብሎ ከእግዚአብሔር የተሰጠውን ትእዛዝ ባለመቀበልና መርህ ባለማድረግ የጥፋት ዓላማ አንግበዋል። ያለ እምነትና ምግባር ስራ ጽድቅ እንደሌለ በማወቅ የሚጠራበት ቀንና ሰዓት መቼ እንደሆነ ስለማወቅ ከዚህ ዓለም በሞት እንደሚለይ አውቆ እግዚአብሔርን በማወቅና በመፍራት በመተማመንም ስራውን እየሰራ ተዘጋጅቶ መኖር አለበት። ያለ ምግባርና እምነት ስራ ጽድቅ የለምና። በእውነት የኢትዮጵያ ልጆች የሆናችሁ ኢትዮጵያውያን እና ኢትዮጵያውያት ሁሉ እግዚአብሔር በፍቃዱ ወዶ የሰጠንን የጥበብ ጸጋ አስተውለን መመርመርና ማወቅ አለብን። ያወቅነውን በስራ መግለጽ አለብን። እግዚአብሔር የእኛን ሰውነት እንደገነባ እኛም ሀገራችንን በፍቅር እንገንባ። ሀገራችን አካላችን ናት። እኛም የአንድ አካል ብልቶቿ ነን። ተገጣጥመን በአንድ አካል እንቁም። ተከታዩ ትውልድ ስለኛ መልካም ስራችንን አይቶ እግዚአብሔር እንዲያመሰግነው መልካም ነገርን ጥሎ ማለፍ ሲገባን የዘር ጥላቻ ማሳየትና ማስተላለፍ ለትውልድ መጥፋት ነቀርሳ መት ሁላችንም ከእግዚአብሔር የተሰጠንን ጸጋና ስልጣን እውቀትና ጥበብ በማስተዋል ስንመረምር ስራችንን በጥበብ የታገዘ ይሆናል። ሰውን የሰው ልጅ የሚያሰኘው መልካም ስራና እምነቱ ነው። የሰው ልጅንም የጥሩ ስነ ምግባር ባለቤት የሚያሰኘው ያ ነው። ጥበብ ወደዚህ ጥበብ ወደዚህ ዓለም እንድትሆን ለሰው ልጅ ከተሰጠች ቆይታለች። ነገር ግን ከአንዳንድ ግለሰቦች ስግብግብነትና ምቀኝነት የተነሳ ተደብቃ ተሰውራ ኖራለች። አሁን ግን ለሚሻት እየተገለጠችና እየታየች ነው። የጥበብ መጀመሪያዋ መሰረቷ እግዚአብሔርን ማወቅና መፍራት ትእዛዙንም መፈጸም ግድ ነው። እግዚአብሔርም ለሚፈሩትና ለሚያውቁት የጥበብን መንፈስ ያድላቸዋል፣ ምግባቸውንም ይሰጣቸዋል። መኖሪያቸውን በማስተዋል እንዲገነቡና በእውቀት እንዲሰሩ ያደርጋል። ስለዚህ ዓለማችን በተፈጠረችባት አራቱ ባህሪያት ማለት ከእሳት፣ ከአፈር፣ ከውሃ፣ ከነፍስ የስጋ አካላችንን ስለተፈጠረ ያለ እነሱ በዚህ ዓለም ላይ መኖር አንችልም። እንዲያውም በእነሱ ላይ ስልጣን እንዲኖረንና ባህሪያቸውን እንድንጋራቸው ስላደረገ ድንቅ አምላክ ክብር ምስጋና ይድረሰው። አሚን። የሰው ልጆች በሙሉ እግዚአብሔር በፈቀደልንና በሰጠን ጸጋ መጠቀምና አለብን እንጂ የሰነፎችን ሐሳብ ምክር ተቀብለን ከጥበብ ስራ መራቅ የለብንም። ከዕለቱ መልእክቴ በፊት ውድ ወገኖቼ መጪው ጊዜ የሚያስጨንቃችሁ አንድ ልበላችሁ። ሀ ብሎ ከሀዘር ግንድ ወደ ለዘር ግንድ ተረማምዶ ፖ ብሎ የሚጨርሰው የፊደላት ዘር የኢትዮጵያውያንን የህብር ውበት የሚያሳይ፣ የብሔረሰቦችን እኩልነትን ትስስር ከጥምረት ጋር የሚያዋህድ፣ የልዩነት አንድነት ውበት፣ የሀበሻነት መለያው የኢትዮጵያዊነት ገጽታ ነው። አንቀይረውም፣ አንሽረውም። የኢትዮጵያ ዘመን አቆጣጠር የሚጀምረው ከፍጥረተ ዓለም፣ ከፍጥረተ ፀሐይ፣ ከፍጥረተ ጨረቃ ጋር የተያያዘ ሲሆን የሚጀምረውም ጥንት ከሚለው ነው። ጥንትነቱም ከነዚህ ከዓለም፣ ከፀሐይ፣ ከጨረቃና ከከዋክብት መፈጠር ጋር የተያያዘ ሲሆን በፀሐይ ሶስት ጥናታት አሉ። እነሱም ጥንተ ዕለት፣ ጥንተ ዕለት እሁድ ሲሆን በዚህ ቀን ዓለም ማለትም ሰማይና ምድር የተፈጠረበት ቀን ነው። ጥንተ ቀመር፣ ይህ ዕለት ስሉስ ማክሰኞ ሲሆን በዚህ ቀን በዓለም ውስጥ የሚገኙት ፍጥረታት፣ እጽዋት፣ አዝርዕት፣ አትክልት ለመጀመሪያ ጊዜ የተፈጠሩበት ቀን ነው። ጥንተ ዮን፣ ጥንተ ዮን ዕለተ ሮብ ሲሆን በዚህም የቀንና የሌሊት መክፈያ የሆኑት ፀሐይ፣ ጨረቃና ከዋክብት የተፈጠሩበት ቀን ነው። ዮን ማለት ፀሐይ ማለት ነው። በዚች ምስጢረ ሀገር ኢትዮጵያ በከርሰ ምድሯ ብዙ ማዕድናትና እንዲሁም በመሬት ውስጥ የተከበሩ የፒራሚድና ሌሎችም ከተሞች ያሏት ሲሆን ማን እንደሰራቸው፣ እንዴት እንደተሰሩ በጥቂቱ ለማሳየት እሞክራለሁ። ወደ መጪው የኢትዮጵያ ጊዜ ከመሸጋገሬ በፊት እንዴት ተሰሩ? በማን እጅ? በመሬቱ ስለተከበሩ ከተሞችና ፒራሚዶች ማን እንደሰራቸው ከመግለጼ በፊት በጥንት ስሙ ምስር ዛሬ ደግሞ ግብፅ ተብላ የምትጠራው ሀገር ከጥንት ጀምሮ የኢትዮጵያ ጠላት የሆነች፣ ኢትዮጵያን ለማጥፋት ከተሰለፉ ሀገሮችና ሰዎች ጋር በመተባበር የዘመን መቁጠሪያችንን በመውሰድ የራሷ ባደረገችው ሀገር ስለሚገኙ ሐውልቶችና ፒራሚዶች እንዲሁም ደግሞ በኢትዮጵያ ውስጥ ስለሚገኙ ድንቅ ሐውልቶችና በጣም አስደናቂ የኢትዮጵያን ድንቅ የሆኑ የቤተ መቅደስ ሕንፃዎች ባጭሩ መጥቀስና መግለጽ እጅግ አስፈላጊ ነው። ብዙ የዓለም የታሪክ ጸሐፊዎችና የከርሰ ምድር ተመራማሪዎች፣ የጥንት ቅርሳ ቅርስ አዋቂዎች ማለትም አርኪኦሎጂስቶች ስለ ጥንታዊቷ የኢትዮጵያ ቤተ መቅደሶች እና ሐውልቶች እንዲሁም ደግሞ ስለ ጥንት የግብፅ ሐውልቶችና ፒራሚዶች ብዙ መጽሐፍት ጽፈዋል። ብዙም የራሳቸውን መላምት ማስረጃ ቀርበዋል። የተለያየ ጸሐፍት የተሳሳተ የቃል መረጃ በመቀበል ራሳቸው ተመራምረው እንዳገኙት በማስመሰል ያቀረቡት ጽሑፍ ከእውነተኛ ታሪክ የተለየ ፍጹም የሆነ ሐሰት የተሞላ ሲሆን በተጨማሪ በስላይድና በቪዲዮ ክር የሰጡት ገለጻ በሙሉ ከእውነት የራቀ መሆኑን በብዙዎች ዘንድ የታወቀ ቢሆንም በዓለም ያለው እውነታ ከእውነታው በመውጣት የራሳቸውን አስተሳሰብና ideology በማሰራጨት ዓለምን በማሳሳት ረጅም ርቀት በመጓዝ በጎግል እና የተለያዩ ድህረ ገጾች በመጠቀም ከእውነታው አፈንግጠዋል። እውነታው ግን ከግብፅ በፊት እነርሱ የማያውቋቸው የፒራሚድ ከተሞች ነበሩ። እነኚህም የአክሱም፣ የላሊበላ አይነት ድንቅ ከተሞች በአሰራር ጥበባቸው ሲከፈሉ የአክሱም አይነት 7 ብቻ ሲሆኑ የላሊበላ ደግሞ 10 አይነት ናቸው። ስለዚህ ማን እንደሰራቸው በማን ኃይል እንደታነጹ አብዛኛው ሚስጥር እንደተጠበቀ ሆኖ ቆይተዋል። ለውድ ኢትዮጵያውያን ግንዛቤ ሆናቸው ዘንድ ባጭሩ አቀርባለሁ። በራሱ በራፋኤል እጅ የተሰራ በ9080 በ9630 በራሱ በራፋኤል እጅ የተሰራ በ9630 ከክርስቶስ ልደት በፊት ወይም BC ብለው በሚጠሩት፣ ከዛ በፊት ግን ራፋኤል በባህሪ የኃይልና የፍጥረት ሁሉ መገኛ ምንጭ የሆነ ፈጣሪ አካሉ በቀስተ ዳመና ብርሃን የተሸፈነ ሆኖ ነገር ግን በዓይን ሲታይ የሰው ፊት የሚመስል በአንድ አንገት ላይ 7 ራስ ያለው እንዲሁም ደግሞ 7 አይነት የማይታወቅ የዕንቁ ዘውድ በራሱ ላይ ያደረገ ከዓይኖቹ ውስጥ በጣም የሚያስደስቱ የብርሃን ጨረር የሚያወጣ በሰባቱ ሰማዮች በሰባቱ የመላእክት አለቆች እንዲሁም በሰባቱ የኩራዝ መብራቶች እንዲሁም በሰባቱ ቀንድና በሰባቱ ዓይን ባለው በግ የሚመሰል ሩህሩህ መሐሪና ይቅር ባይ አምላክ የሆነ ነው። ከላይ በመጠኑ ለመግቢያ እንደተገለጸ ሁሉ በመሬት ውስጥ የተቀበሩ ፒራሚዶችና በጣም አስደናቂ የሆኑ ከተሞች የተሰሩት በራፋኤል ትእዛዝ መሆኑ ቢታወቅም በተለይ ደግሞ በጥንት ዘመን የኢትዮጵያ ወደብ በነበረችው በአዶሊስ በቀይ ባህር አካባቢ የተሰሩ የፒራሚድ ከተሞች የኃይሉ ማረፊያ እንዲሆኑት በራሱ በራፋኤል እጅ ነው የታነጹት። የፒራሚዶቹ ስራ ባለሶስት ማዕዘን ወይም triangle ሲሆን ቁጥራቸውም 7 ናቸው። የተሰሩት መበላለጥ ሳይኖርባቸው እኩል ሆነው እንደ ሶስቱ ስላሴዎች ስዕል ሲሆኑ በሜትር ርቀት በአስደናቂ የሆነ ቆመው ይታያሉ። ስራቸውም አይነቱ የማይታወቅ ድንጋይ የሚመስል ሆኖ ቅጥልጥል የሌለበት አንድ ወጥ ነው። ሶስቱም ፒራሚዶች በጣም የሚያምር የራሳቸውን አይነት ቀለም አላቸው። ይኸውም ከአዶሊስ ፊቱን ወደ ምስራቅ አዝሮ በተለይም በአይን ርቀት ሲመለከቷቸው ከመሃል ወደ ቀኝ ያለው ፒራሚድ ቀለሙ ፍጹም አረንጓዴ ነው። መሀለኛው ቢጫ ቀለም ሲሆን በግራ በኩል ያለው ፒራሚድ ደግሞ ቀለሙ ፍጹም ቀይ ነው። ማለትም እንደዛሬው የሚስጥር ሀገራችን የኢትዮጵያ ሰንደቅ ዓላማ ቀለም ነው። ቢሆንም የፒራሚዶች ውስጣዊ አካል ግን ይህንን ይመስላል ብሎ በፍጡር አንደበት ሊነገር በፍጹም አይቻልም። መጽሐፈ ምስጢር ዘአዶናይ ራፋኤል። በክሩቤልና በሱራፌል እጅ የተሰሩ በ9600 ከክርስቶስ ልደት በፊት ዘላለማዊ ቅዱስ የሆነ መንበር የተሸከሙ የጥበብ ኃይሎች ክሩቤልና ሱራፌል ሙሉ ለሙሉ በዓይን የማይታይ ሕብሩ የማይታወቅ በአንድነትና በሶስትነት የሚጠራና የሚመሰገን ለዘላለሙ የማይጠፋ የእሳት ብርሃን የሆነ ዙፋን ወይም መንበር የተሸከሙና የያዙ ወይም እርሱ የተሸከመችው አራቱ እንስሳ የሚባሉት ሲሆኑ በአራቱ ክፍለ ዘመናት በአራቱ ወንጌላውያን እየተመሰሉ ናቸው።
በራፋኤል ፍቃድ በክሩቤልና በሱራፌል እጅ የተሰሩ የፒራሚድ ከተሞች ደግሞ ከዛብል ራማ፣ በሃደር፣ በአሰብ አፈር እስከ ጅቡቲ ድረስ የሚገኙ ሲሆን ቁጥራቸውም 3 ናቸው። የእነዚህ ፒራሚዶች ስራ ቅጥልጥል የሌለባቸው አንድ ወጥ የሆኑ እብነ በረድ የሚመስል ሲሆን በጣም ሰፋፊ ናቸው። ቀለማቸው የወይን ጠጅ፣ ውሃ ሰማያዊ፣ ጥቁር ሲሆኑ በኪሩቤልና ሱራፌል የሚታዘዙ ስፍር ቁጥር የሌላቸው ነገደ መላእክት በገዛ ኃይላቸው እንዳይቃጠሉ የመሬት ስበት የማይገኝባቸው ከተሞች ናቸው። ለምን ድጋፍ አስፈለጋቸው የሚል ሰው ቢኖር መላእክት ተፈጥሯቸው ከእሳትና ከነፋስ ነው። እንደ ሌላ ፍጥረት ሁሉ የመሬት ስበት ያስፈልጋቸዋል። ይህ ባይሆን ግን በገዛ ኃይላቸው ይቃጠላሉ። ስለዚህም ለዘላለም መኖር እንዲችሉ ስበት ያስፈልጋቸዋል። ማለትም ቅዱሳን የሆኑ መናፍስትና መላእክት ወደ ተቀደሰ ሰውና ስፍራ በከፍተኛ ፍጥነት ወርደው በዚህ ዓለም የሚገኙ ገዳማትና አብያተ ክርስቲያናትን እንዲሁም ክፋትና ተንኮል የሌለባቸውን ሰዎች በመጎብኘት ከፍተኛ የሆነ የድጋፍ ኃይል ያገኛሉ። ለቦታውና ለሰውም የበለጠ ቅድስና ይሰጡታል። በአንጻሩ ደግሞ እርኩሳን የሆኑ መናፍስት ኃይላትም ወደዚህ ዓለም ወርደው የረከሰ ስፍራና የረከሱ ሰዎችን በመገናኘት ኃይላቸውን ያድሳሉ። የረከሱ ሰዎችና የረከሰ ስፍራ ማለትም ያለማቋረጥ አመፅና ግድያን የሚፈጽሙ፣ በውሸት ሰውን የሚያጣሉና የሚያጋድሉ ሲሆኑ የረከሰ ስፍራም 24 ሰዓት ሙሉ ጭፈራና ዝሙት የሚፈጸምበት ወይም ዳንስ ቤት ነው። መናፍስተ ርኩሳንም ለረከሱ ሰዎችና ለረከሰው ስፍራ በፊት ከነበራቸው በይበልጥ የባሰና የከፋ እርክስናን ይሰጧቸዋል ማለት ነው ይላል መጽሐፈ ምስጢር። በሳጥናኤል እጅ የተሰራው በ8300 ከክርስቶስ ልደት በፊት ያለ ባህሪው ፈጣሪ ለመሆን የተመኘ ፍጡር ወደቀ። ይኸውም አካሉ አራት እግር ያለው ባለክንፍ ጅራታማ ዘንዶ ሆኖ ነገር ግን ፊቱ የማይታወቅ አውሬ የሚመስል በአንድ አንገት ላይ 7 የወርቅ አክሊል የደፋ ሲሆን ከዓይኖች ውስጥ በጣም የሚያስፈራ እሳት ጨረር የሚያፈናጥቅ የመላእክት አለቃ የነበረ ነው። ከላይ እንደተገለጸ ሁሉ ከሚሌ ዱፍቲ አንስቶ የአዋሽ ወንዝ መጨረሻ ከፑንቲን በርበራ እስከ ህንድ ባህር ድረስ የሚገኙ 3 የፒራሚድ ከተሞች የተሰሩት በራፋኤል ትእዛዝ በሳጥናኤል እጅ ሲሆን በ300,000 ሜትር ርቀት የሚገኙ ናቸው። ስራቸውም እንደ ሌሎቹ ፒራሚዶች እኩል የሆነ ባለ 3 ማዕዘን ወይም triangle በሆነ ሆኖ በጣም ሰፋፊ የሆነ ጥቁር ድንጋይ በሚመስል ቅጥልጥል በሌለበት ስራ የታነጹ ሲሆኑ በወንዝ የጠጠር ድንጋይ ፈርጥ ወይም ሞሳይክ የተለበጡ ባለ 3 ቀለማት ናቸው። ይኸውም ከቁንደዶ ተራራ ሆኖ ፊቱን ወደ ምስራቅ አዝሮ ሲመለከቱ የሁሉም ዓይን ሳይሆን የተለየ ዓይን ማለት ነው። በቀኝ ያለው የፒራሚድ ከተማ ቀለሙ እንደ በረዶ ነጭ ነው። በመሃል ያለው ደግሞ በጣም ጥቁር ሲሆን በግራ በኩል ያለው ግን ቀለሙ ቡናማ ነው። ቢሆንም እነዚህ ፒራሚዶች የጥበብ ከተሞች ሲሆኑ ለሰው ልጆችና ለሌላው ፍጥረት ሁሉ ልዩ ልዩ የሆነ ጥበብን የሚያስተምሩና የሚሰጡ ስፍር ቁጥር የሌላቸው ቅዱሳን የሆኑ መላእክትና እርኩሳን መላእክት እንዲሁ ሥጋ የለበሱ እርኩሳን የሆኑ መናፍስት የሚኖሩባቸው ከተሞች ናቸው። ይሁን እንጂ ከላይ እንደተገለጸ ሁሉ ቅዱሳን የሆኑ መላእክት ከ35 በላይ ዕድሜ ያላቸውን ሰዎች እየመረጡ ወደ ከተማቸው በመውሰድ ለሰው ልጆችና ለፍጥረት ሁሉ በጣም ጠቃሚ የሆኑ ልዩ ልዩ የሥነ ጥበብ ስራዎችን መስራት እንዲችሉ በአእምሯቸው ውስጥ የሚስሉና በቀዶ ጥገና የሚያስተካክሉ የጥበብ ኃይሎች ሲሆኑ የሚያስገርመው ነገር ግን ለዚህ የፈጠራ ፍልስፍና ስራ የሚመርጧቸው ሰዎች ከማንኛውም እምነት የማይወግኑትን ሰዎች ብቻ መሆኑ ነው። ይህም የሚሆነው በጥቁር የፒራሚድ ከተማ ሲሆን በነጭ የፒራሚድ ከተማ ተወስደው አመፅንና ግፍን ማንኛውንም የርኩሰት ስራ ሁሉ እንዲፈጽሙ በቀዶ ጥገና በአእምሯቸው ውስጥ የሚቀረጽላቸው ሰዎች ደግሞ ከአይሁድ ከክርስትና እምነት ጀምሮ የማንኛውም የሃይማኖትና እምነት ተከታዮች ከሆኑ ሰዎች ብቻ ነው። ለዚህም ለማስረጃና ለምሳሌ ያህል ከብዙ በጥቂቱ ጠቅሳለሁ። ያውም በጣም ጨካኞችና ደም አፍሳሾች የሆኑ ነገስታቶችና ዲክታተሮች ወይም ወታደሮች የተነሱትና ለወደፊቱም የሚነሱት ከኢትዮጵያ፣ ከመካከለኛው ምስራቅ፣ ከፋርስ፣ ባቢሎን፣ ከሮም፣ ከስፔን፣ ከፈረንሳይ፣ ከእንግሊዝና ከጀርመን በጠቅላላው ከመላው የአውሮፓና አሜሪካ መሆኑ የታወቀና በዓለም ታሪክም የተረጋገጠ ቢሆንም የአንደኛና የሁለተኛው የዓለም ጦርነት የተነሰሱትና የጀመሩት ክርስቲያኖች ነን በሚሉ የስልጣን ጥመኞች በአረመኔ ዲክታተር ወታደሮች መሆኑ አይካድም። የሚያስገርመው ደግሞ የሮማ ቤተክርስቲያን መሪ ነኝ ባዩ ፋሺስት ፓፓ ፒዮ 11ኛ የፋሺስቱ የሙሶሊኒን ጦር ባርኮ ኢትዮጵያ እንድትወረር በማድረግ በሚሊዮን የሚቆጠሩ ክርስቲያኖች በቦምብ ተቃጥለው ሲሞቱ በሺህ የሚቆጠሩ ገዳማትና ቤተ ክርስቲያኖች ከነ ሙሉ ማስረጃቸው ጋር ተቃጥለዋል። እንዲሁም ደግሞ በአረመኔ አሜሪካኖች ቦምብ ናጋሳኪና ሂሮሺማ ሙሉ በሙሉ የወደሙ ሲሆን በኮሪያ እና በቪየትናም አሜሪካኖች የፈጸሙት ጭካኔ ተግባር በቀላሉ የሚገመት ባይሆንም ዛሬም ቢሆን አሜሪካኖች ያለማቋረጥ እጃቸውን በንጹሐን ደም እንደተነከረ ነው። እግዚአብሔር ይቅር ይበላቸው እኔ አልልም። በጣም አስከፊ የሆነ ስራቸውን የረሱት አይመስለኝም። ለምሳሌ ቆሻሻ አስቀያሚ ስራ የሲአይኤ በአፍሪካ በሚል ርዕስ በ1980 ዓ.ም. ያሳተሙት መጽሐፍ በቂ ማስረጃ ነው። ከላይ ከፍ ብሎ በመጠኑ እንደጠቀስኩት ሁሉ ቀለሙ ቡናማ የሆነው የፒራሚድ ከተማ ስራው እንደ ሌሎች የፒራሚድ ከተሞች ባለሶስት ማዕዘን ወይም triangle ሲሆን ወደዚህ የጥበብ ከተማ ተወስደው እንዲሰለጥኑ የሚደረጉ ሰዎች ደግሞ ክርስቲያኖች ከክርስቲያኖች ጀምሮ የማንኛውም ሃይማኖት ተከታዮች የሆኑ ሲሆኑ ስልጠናው ሰልጥነው ሲወጡ ፍጹም መንፈሳውያን ሆነው ልዩ ልዩ የሃይማኖት መጽሐፍትን የሚጽፉና ልዩ ልዩ የሆነ የሃይማኖት ተቋሞችን የሚሰሩና የሚመሰርቱ እንዲሁም በየቋንቋቸው ልዩ ልዩ በጣም የሚያስደስቱ መንፈሳዊና ስጋዊ የሆነ መዝሙሮችና ጨዋታዎችን የሚደርሱና የሚያዘጋጁ የጥበብ ኃይሎች ይሆናሉ። ስለዚህ ከላይ በሚገባ እንደተብራራ ሁሉ እነሱ የሚያውቋቸው የፒራሚድ ከተሞች የተባሉት ከዚህ በላይ ባጭሩ የተገለጹ ናቸው ይላል መጽሐፈ ምስጢር። እንግዲህ ይህንን ካልኩኝ ቀሪዎችን በሚቀጥለው ጊዜ ሳቀርብላችሁ፣ አሁን ደግሞ ዘመነ ክፋት። እንግዲህ ውድ ወገኖች የማስተላልፈው መልእክት ለማስፈራራት ወይም እኔ ነቢይ ነኝ ለማለት ወይም እኔ ቅዱስ ነኝ ለማለት ሳይሆን ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ኢትዮጵያን የሚወዱ እንዲጠነቀቁና ከመጪው ጊዜ ራሳቸውን እንዴት ማዳን እንዳለባቸው ለማሳየት ነው። ይህንንም ስል ዘመን ክፋት አንድ አስተሳሰቡ በራሱ ዙሪያ የሆነ ደራሲ ታዋቂነት የሌለው ታዋቂ አንድ አመዳም ገጸ ባህሪ ፈጥሮ እንደ ራሱ አመዳም አደረገውና ሲገልጸው እግዚአብሔር ዓለምን ከመፍጠሩ በፊት የነበረው አቧራ ይመስላል አለ። እግዚአብሔር ዓለምን ሲፈጥር እንደሱ እሱ ቆሞ ነበር። ይገርማል። አንበሳና የቤት አንበሳ ተላመዱ አሉ። የደራሲ መሬት አትቆጭኝ ቀስ ብዬ ረግጣለሁ፣ ነገ ከአንቺ በታች መሆኔን አውቃለሁ የሚለውን ረስቶት ይሆን? ማን ጠግቦሽ ማን ጠግቧት፣ ማን አልፎሽ ማን አልፏት፣ ማን አሏት ማን ልበለው? ብዙ ታላላቆች ባሉበት ትንሽ ብላቴና ቁም ነገር ያደርጋል። የዚች ሀገር መከራዋ ተማርን አዋቂ ነን ሀገር መምራት እንችላለን ከሚሉት ሊጋገር የተዘጋጀ የመጥፎ እርሾ ብኮ የነቀዘ ዱቄት ነው። አብኪውም ጋጋሪውም የፖለቲካ ቁማርተኞች ናቸው። ዛሬ ላይ ነገ ሳይኖሩ ለወገን ሀሳቢ የሆኑ የወገን ጠላቶች የኮመጠጠ ዳቦ ያበሉናል። ወልደዋል። የድንቅ አምላክ እግዚአብሔር ልጆቻቸውን ከበጎ ጀምሮ ይቀጣል ይቀጣል። ኦ እግዚኦ የሚያሰኝ ነው ዘመኑ። ጆሮ ዳባ ልበስ ያሉ ወልደው ያልወለዱ ናቸው። እኔስ ስለነሱ ዘራቸውን ይዩት። አይ ጋለሞታይቱ እነሆ ግልሙትናዋን አጠነከረች፣ እንክርዳድ ዘርታ ስንዴ ፈለገች፣ አመድ ይዛ ወርቅ ነው አለች። ወዮ ዓለም ወዮ ዓለም አስባለች። የዘሩት መከር ታምሶ መሃሉ ነደደ። የሰው ልጅ በሰው እንደ በግ ታረደ። ጉበት ኩላሊት በጥርስ ተላመጠ፣ እንደ ቅርጫ ስጋ ወደ አንጀት ወረደ። ኧረ እግዚኦ እግዚኦ የሚያሰኝ ነው። እግዚአብሔር ጭሯል፣ እሳቱም አይቀርም። እግዚአብሔር ጭሯል፣ እሳቱም አይቆምም። እኔ ያለ ጠንሳሽ አመዱም አይተርፍም። ታኅሳስ ጀምሮ ግንቦት ሊጠናቀቅ ሰይፉን መዟል። እግዜር ላይ ታረቅ። ጉልላቱ ዘውዱ ምድርም መርገጫው ናት። ማዕበል ገሞራው የቅጣት ጅምር ነው። ወዮ ለዛች ጋለሞታይቱ የክፋት የጭካኔ ምንጭቱ። ያድኑሽ ከቁጣው አለሁልሽ ያሉት ታኅሳስ ጀምሮ ጥርም ኮፍ ብሎ መጋቢት ተጋግሮ ግንቦት ወጣ አሉ። ሰኔ ዝናብ ላይ ጥል አኩርፏል በብርቱ። ወዮ ዓለም መስከረም ያለ ምጥ ሊጀምር ምን ይዋጠው ይሆን ይህንን የሰው ዘር? ዓለም ተከፈለች ስለ ጎለመተች ቅድስቲቱ ሀገር በወንፊት ተነፋች። ምን ይባላል ደርሶ ፈራጅ ፊቱ ቆሞ ለንስሐ ጊዜ ሰው ታሞ ተጨንቆ ቆሞ ነበር አሉ ሕሊና ታውሮ። ወይኔ ልሳቀው ወይንስ እኔ ላልቅስ? ሁለቱን ሆኛለሁ። እረ የቱ ጋ ነኝ? እኔስ ዕዳ ገባው ንጉሥ በዙፋኑ ይማርህ እንዳልል ስልጣን የካህኑ እግዚአብሔር ስማቸው አስበኝ ያሉትን እዛው ተስፋ ምድር ፈቃድህ አርጋቸው። ልጅ ተስፋ ነው፣ ሽል ሰው የሚሆን የነገ ተስፋ ነው። የተስፋዎች ተስፋ ምግባርና እምነት ነው። እነሱ ተገድለው አፈር ሆኖ አሉ። የዳሩ ተቃጥሎ ነደደ መሃሉ። ላይ በላ ጎተራውን ሞልቶ ላይ አያወርስ ጭንጋፍ ሆኗል ዘሩ። ዋግ መታው መህሩ የንጉሥ መንበሩ እሳት ነደደበት፣ የሰው ደም ጮኸበት። የነገስታት ንጉሥ እግዚአብሔር እያለ ይላል ሁሉ የኔ የዛሬ ስልጣኑ። አወይ የጉድ ዘመን እኔ ነኝ ተባለ። ላልሰማ አሰማ፣ ጆሮ ላለው ንገር፣ ልቦና ለሌለው ዝም ብለህ እለፍ። የበቁ ብቃት ተሰጣቸው፣ ሎሌዎች ምድር ታደላቸው። በኩሮች ጎልምተው ምድር ጦሟን አድራ ጠም ደም ጠጣች። ሲጠማት ጅራፍ ጮኸ ቡሄ ተረሳና አስገደፈ አሉ ሁዳዴ ቀረና። ኧረ ዋይ ዋይ ምርት ነው ሊሉን ነው የሰው ጉበት ኩላሊት ለሰው ምግብ ሆነው። በዚች ቅድስት ሀገር ቅድስና ጠፍቶ እልል ተባለለት የሰው ስጋ በልቶ። ምን እንጠብቅ አሁንስ ምን ይቅጣን እግዚአብሔር? ጦርነት አይከፋም የሰው ስጋን መብላት። ከማጠቃለሌ በፊት ከመጽሐፌ ቅድመ ታሪክ ትንሽ አቀርብላችኋለሁ። ይህ መጽሐፍ 300 ገጽ 330 ገጽ ያለው ሲሆን እዚህ ጋር እንደምታዩት እችኛዋ የምትለውን ነገር እኔ በቃል አነብላችኋለሁ። በመጨረሻው ሁሉም ሰው በጊዜው ይሄዳል። ከሚወደው፣ ከማይርቀው፣ ከሚሳሳለትና ከሚያዝንለት ከሁሉም ነገር ተለይቶ ብቻውን ይሆናል። ስለ ራሱ በነበረ እንዲዘጋ ያደርጋል። የሕይወት ጉዞ መገታትን ውሎ እያደረ በሁሉም ዘንድ ሁን እያደረገው ይመጣል። የሆነው ነገር እርሱ የሚሆን ነው። የተደረገው ነገር እርሱ የሚደረግ ነው። ከፀሐይ በታች ምንም አዲስ ነገር የለም። ሰው ደስ ከሚለውና በሕይወቱ ሳለ መልካምን ነገር ከሚያደርግ በቀር መልካም ነገር የለም። ከፀሐይ በታች የሚደረገውን ግፍ ሁሉም እነሆ የተገፉትን ሰዎች እንባ ነበር የሚያጽናናቸው አልነበረም። በሚገፏቸው እጅ ኃይል ነበረ፣ እነሱን ግን የሚያጽናናቸው የለም። መጽሐፈ መክብብ። የሰው ልጅ ለሰው ነበረ፣ ሰውነት ጠላት መሆኑ ለሰውነት ከፋ። የሆነ የሕይወትንም ሁኔታ ሁሉም በራሱ ያው በ interview ያላካተትኩትና ተጽፎ የተቀመጡትን በተጨማሪ ስለ ክትባቱና ስለ ፒራሚዶቹ ማለትም በአይን ሲታዩ በሚያስደንቁ ኃይሎች እጅ የተሰሩ በአምስቱ ሊቃነ መላእክት አራቱ ማዕዘን ሹሞች የተሰሩ በክፍል 2 ይጠብቁኝ። ኢትዮጵያን ለምትወዷት እግዚአብሔር ክብረት ይስጥልኝ። ወስብሐት ለእግዚአብሔር። እንግዲህ ይህ የእኔ ዩቲዩብ ነው። የኔ ዩቲዩብ ኢትዮጵያ 24 24 መምህር ሰለሞን ተሾመ ይላል። በእንግሊዘኛ ነው። E capital ናት። በኢትዮጵያና በ24 24 መካከል space አለ። እንደገና መምህር ሰለሞን ተሾመ የሚለው በእንግሊዘኛው ነው የቀረበው። እንግዲህ እግዚአብሔር በሚቀጥለው ሀገራችንን ሰላም አድርጎ ለሚቀጥለውን መልእክት ለማስተላለፍ እግዚአብሔር አምላክ ፍቃዱና ቸርነቱ ይሁን። እግዚአብሔር ክብረት ይስጥልኝ። ላዳመጣችሁን፣ እኔን ትጠብቁ ለነበረ ብዙ መልእክቶች ነበሩኝ። መልእክቶችን ግን በወቅቱና በጊዜ ስላላስተላለፍኩ ይቅርታዬን አጎንብሼ ብጠይቅም ከላይ እንዳስቀመጥኩት በግጥም የተጠቀሱት መጪው የኢትዮጵያ ነገር ስለሆነ በጥሞና አዳምጡት። እግዚአብሔር ክብረት ይስጥ።